በ2016 በጀት ዓመት በኢትዮጵያ 60% የሚሆኑ ሴቶች የተለያዩ ጥቃቶች እንደደረሰባቸው የተለያዩ ጥናቶች ያሳያሉ።
በኢትዮጵያ ሴቶች ላይ እየደረሰ ያለው ጾታዊ ጥቃት ቀላል ግምት የሚሰጠው አለመሆኑን የተለያዩ ጥናቶች የሚያሳዩ ሲሆን፣ ባገቡና ባላገቡ ሴቶች መካከል የሚደርሰው ጾታዊ ጥቃት ልዩነት እንዳለውም ነው መረጃዎች የሚያመላክቱት።
የዓለም ጤና ድርጅትም አደረኩት ባለው ጥናት በዓለም ላይ ከሶስት ሴቶች አንዷ በእድሜ ዘመኗ ቢያንስ ለአንድ አይነት ጥቃት እንደምትዳረግ ነው የሚገልጸው።
ባልደረባችን ሳሚ በላይ እንደዚህ አይነት ጾታዊ ጥቃቶችን የሚፈጽሙ ሰዎች ያላቸው የስነ ልቦና ሁኔታን አስመልክቶ ከባለሙያ ጋር ቆይታ አድርጓል። እንከታተል።
በዓለም አቀፍ ደረጃ ከሶስት ሴቶች መካከል አንዷ በሕይወት ዘመኗ አካላዊ ወይንም ወሲባዊ ጥቃት ይደርስባታል ሲል የዓለም ጤና ድርጅት ያወጣው መረጃ ያሳያል። ድርጅቱ ዕድሜያቸው 15 እና ከዚያ በላይ የሆነ 736 ሚሊዮን ያህል ሴቶች ጥቃት ደርሶባቸዋል እንደማለት መሆኑን ነው ባወጣው መረጃ የሚጠቅሰው። ዕድሜያቸው ከ15 እስከ 24 ዓመት ከሆኑት አራት ሴቶች መካከል አንዷ ዕድሜዋ እስከ 20ዎቹ አጋማሽ እስኪደርስ በቅርብ አጋሯ የጾታዊ ጥቃት እንደሚደርስባት ነው የሚገልጸው። ድርጅቱ ባደረገው ጥናት መሰረት በቅርብ ባልደረባ የሚደርስ ጥቃት በጣም እየተስፋፋ የመጣ ዓለም አቀፍ የጥቃት አይነት ሆኗል ያለ ሲሆን፣ በዚህም ወደ 641 ሚሊዮን የሚጠጉ ሴቶችም የዚህ አይነት ጥቃት እንደደረሰባቸው ተናግሯል ሲል ነው የገለጸው። ጾታዊ ጥቃት የሚጀምረው ገና በለጋ ዕድሜ ነው የሚለው የዓለም ጤና ድርጅት መገለልን በመፍራት ብዙ ሴቶች ወሲባዊ ጥቃትን ሪፖርት እንዳያደርጉ እንቅፋት ሊሆን ስለሚችል ቁጥሩ የበለጠ ሊጨምር እንደሚችል ነው ጨምሮ የሚገልጸው። ድርጅቱ እንደገለጸውም በዓለም ላይ በየዓመቱ 150 ሚሊዮን የሚደርሱ ሴቶች ደግሞ ተገደው ይደፈራሉ ብሏል። ይኸው ጾታዊ ጥቃት ታዲያ በሀገራችን ኢትዮጵያም ቀላል ቁጥር ያለው አለመሆኑን በተለያዩ ጊዜያት የሚሰሙ መረጃዎች ያመላክታሉ። እንደ ማሳያ ያህልም በኢትዮጵያ በ2016 ዓ.ም 26% የሚሆኑ ሴቶች የተለያየ ደረጃ ጾታዊ ጥቃት እንደደረሰባቸው ፕላን ኢንተርናሽናል ኢትዮጵያ የተሰኘ ግብረሰናይ ድርጅት ባደረግኩት ጥናት አረጋግጫለሁ ሲል ባሳለፍነው ሳምንት አስታውቋል። በሌላ በኩል በኢትዮጵያ የሚገኘው የአሜሪካ ኤምባሲም እንዲሁ በ2016 ዓ.ም በጋብቻ ውስጥ ከሚገኙ ሴቶች 26% የሚሆኑት ጾታዊ ጥቃት ደርሶባቸዋል ያለ ሲሆን፣ ካላገቡ ሴቶች ውስጥ ደግሞ 34% የሚሆኑት የተለያዩ አካላዊ፣ ጾታዊ እንዲሁም ወሲባዊ ጥቃቶች እንደሚዳረጉ ነው መረጃ የሚያሳየው። እንደ ምሳሌም በትግራይ ክልል ላይ ያለውን የጾታዊ ጥቃት ጉዳይ ብናነሳ እንኳ በ2016 ብቻ 783 ሴቶች ላይ በተፈጸመ ጾታዊ ጥቃት 44 ሴቶች መገደላቸውን የክልሉ ሴቶች ማህበር ይገልጻል። በግፍ ከተገደሉት 44 ሴቶች መካከል ፍትህ ያገኙት ስድስቱ ብቻ መሆናቸውን ቢሮው ለኢቢኤስ አዲስ ነገር የገለጸ ሲሆን፣ በክልሉ ከፍተኛ የሆነ የህግ ማስከበር ዘመቻ እንደሚያስፈልግም ነው ቢሮው ጨምሮ የሚገልጸው። እኛም ታዲያ እንደዚህ አይነት የመብት ጥሰቶች የሚፈጽሙት ሰዎች ከስነ ልቦና ሳይንስ አንጻር ያላቸው የተለየ ባህሪ ምን ይመስል ይሆን? እንዲሁም የአስተዳደግ ሁኔታቸው ምን ቢሆኑ ነው እንደዚህ አይነት ጥቃቶችን ለመፈጸም ተነሳሽነት የሚኖራቸው ስንል ነው የጾታዊ ጥቃት ምላሽ ሰጪና የስነ ልቦና ባለሙያ ለሆኑት ኖህ ውብሸት ጥያቄ ያቀረብንላቸው።
ሴትና ወንድ እኩል አይደለም የሚል፣ ወንድ የበላይ ነው የሚል ወይም ጫና መፍጠር አቅም አለው የሚል፣ እንደዚህ ከፋፋይ የሆኑ የሚለያዩ፣ አንዱን የሚያሳንስ አንዱን ደግሞ የሚያስበልጥ፣ ያ አንደኛው ነው። ሁለተኛው ግን የተለያዩ ጥናቶች የሚያሳዩት በተለይ ከወንድ ጥቃት ከደረሰባቸው ጋር የተያያዙ የሚያሳዩ ምንድን ነው፣ በልጅነታቸው ወቅት ላይ የደረሱ የተለያዩ ድህረ አደጋ ውጥረቶች ወይም ትራማ የምንለው፣ በብዛት ትራማ የምንለው ወይም ድህረ አደጋ ውጥረት የምንለው ችግር ነው። ይሄ ማለት ያሳለፍናቸው በልጅነታችን ወቅት ያሳለፍናቸው አስቸጋሪ ሁኔታዎች በቀጣይ ህይወታችን ላይ ደግሞ መጥተው የባህሪ ችግሮች እንዲከሰቱ ሊያደርጉ ይችላሉ። ሁለቱ መሰረታዊ ነገር ናቸው።
የአንድ ሰው የአእምሮና የስነ ልቦና ለውጥ እድገት ከልጅነት የሚጀምርና በልምምድ የሚመጣ ከመሆኑ አንጻር እንደዚህ አይነት ጥቃቶችን የሚፈጽሙ ሰዎች የሚያሳዩቸው ምልክቶች ምን ምን ይሆኑ?
በጣም private የሆኑ፣ ግላዊ የሆኑ የሰውነት ክፍሎችን መነካካት ሊሆን ይችላል። ያልሆኑትንም ቢሆን ያለ ፍቃድ መነካካት አንድ እንደዚህ አይነት ከባህሪ ከድርጊታቸው አንጻር የሚታይባቸው ነው። ሁለተኛ ከስሜት አንጻር ደግሞ አለመረጋጋት፣ የተለያዩ ጾታዊ የሆኑ ወሬዎችን ማውራት ከግለሰቦቹ ጋር ሊሆን ይችላል፣ ከሌሎች ጋር በመንገድ ሲያልፉ ሊሆን ይችላል። እነዛን ሰዎች ያንን ቃላት ተጠቅመው ይሄ ታቡ ነውር የምንላቸውን ቃላት በብዛት መጠቀምና እነዛን ቃላት ተጠቅመውም ሰዎችን ምቾት መንሳት፣ እንደዚህ አይነት በጣም በተደጋጋሚ የሚታይባቸው ምልክቶች ናቸው።
እነዚህ አይነት ችግሮች እንዳይከሰቱ ቀድሞ መሰራት የነበረባቸው ጉዳዮች እንዲሁም ችግሩን ለመቅረፍ ወደፊት መሰራት ያለባቸው ጉዳዮች ምን ምን ናቸው ስንልም የስነ ልቦና ባለሙያውን ጠይቀናል።
ማህበረሰብ የሚሰሩት ቅድም እንዳልነው የሀገር ሽማግሌዎች፣ አባቶች ናቸው። እነሱ ደግሞ በመከላከልም ጥቃት ተፈጽሞ ሲገኝም ተባባሪ በመሆንም ማገዝ አለባቸው እንጂ እንደገና ጥቃት ለፈጸመ ሰው ሽምግልና የሚሄዱ ከሆነ፣ የሚያደራድሩ ከሆነ፣ ነገ ከነገ ወዲያ እኔ ቤት ይመጣል ብሎ አለማሰብ ትልቅ ጥፋት ነው የሚያመጣው። መጠንከር ያለባቸው ህጎች አሉ፣ መግባት አለባቸው። ከነዚህ ከህጎች በተጨማሪ ግን ሁለተኛው መሰረታዊ ነገር additional የሆኑ supplementary የሆኑ ተጨማሪ የሆኑ restriction ኖች በደንብ ደረጃ መውጣት አለባቸው። እነዚህ ገደቦች ለምሳሌ ህጻናት ባሉበት አካባቢ አለመገኘት፣ በዋና አካባቢዎች አለመገኘት የመሳሰሉትን።
ህብረተሰቡ በጋራ መስራት የሚገባው ዘርፈ ብዙ ስራዎች መኖራቸውን የሚገልጹት የስነ ልቦና ባለሙያው ሁሉም በየዘርፉ የሚያስተውላቸውን ቀላል የሚመስሉ ነገር ግን በሂደት አሉታዊ ተጽዕኖ ሊያሳድሩ የሚችሉ ችግሮችን ቸል ማለት ተገቢ ያለመሆኑን አበክረው አስረድተዋል።